በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። አደም ዓለይሂ ሰላም ብቻውን ወደ ጀነት ገባ። እርሱ የመጀመሪያው ፍጥረትና የሰው ልጆች አባት ነው። በጀነት ውስጥ በፍራፍሬዎቿ፣ በወንዞቿ፣ በዛፎቿና በጸጋዎቿ መካከል ይዘዋወር ነበር። ጀነት በእርሷ ውስጥ አትራብም፣ አትታረዝምም፣ በእርሷ ውስጥ አትጠማም፣ ለፀሐይ ሐሩርም አትጋለጥም ተብሎላታል። ጀነት አደም ዓለይሂ ሰላም በውስጧ ይዘዋወራል። ለምን ያክል ጊዜ ብቻውን እንደኖረ አላህ ነው የሚያውቀው። ቀናት፣ ወራት፣ ዓመታት፣ እውቀቱ ሁሉን አዋቂ ከሆነው አላህ ዘንድ ነው። አንድ ቀን አደም ዓለይሂ ሰላም ተኛ። በጀነት ውስጥ ሆኖ ብቸኝነት ስለተሰማው፣ በጸጋ ውስጥ ቢሆንም ብቻውን በመሆኑ ባዶነት ተሰማው። ሁሉን ቻይ የሆነው አላህም አጫዋች ሊፈጥርለት ፈለገ። ሲተኛም ሁሉን ቻይ የሆነው አላህ ስብሓነሁ ወተዓላ ከግራ ጎኑ ካሉት አጥንቶች ባንዱ፣ ሰው በቀኝና በግራ ጎኑ አጥንቶች አሉት አይደል? ከግራ ጎኑ ካሉት አጥንቶች ካንዱ ሴትን ፈጠረ። በአጥንቱ ቦታም ሌላ አጥንት ተካ። አደም ይህ ሁሉ ሲሆን ተኝቷል፣ ምንም አላወቀም። አላህ በዚያ አጥንት ላይ ትዕዛዙን አስተላለፈ። ከእርሷም ሴት ተገኘች፣ ሕይወትም ተዘራባት። አደም ዓለይሂ ሰላም ከእንቅልፉ ነቃ። ሲነቃ ከጎኑ አገኛት። አንቺ ማንሽ አላት። ሴት ነኝ አለችው። አላህ ለምን ፈጠረሽ ሲል ጠየቃት። እንድትረጋጋ ዘንድ አለችው። ያ አላህ፣ ሰው ምንም ያክል ደረጃ ላይ ቢደርስ ወንድ ያለ ሴት አይረጋጋም፣ ሴትም ያለ ወንድ አትረጋጋም። አላህ ምን ይላል? ለእናንተም ከነፍሶቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ፣ በመካከላችሁም ፍቅርና እዝነትን አደረገ። አደም ዓለይሂ ሰላም የተሰማው የብቸኝነት ስሜት የተወገደለት ይመስል ደስታ ተሰማው። የሚያነጋግረውና የሚረጋጋበት ሌላ ፍጥረት አላህ በመፍጠሩ ተደሰተ። በዚህ ጊዜ መላእክት አደምን ሊፈትኑት ፈለጉ። ሁሉንም ስሞች የሚያውቀው አደም፣ ሐዋ ግን የራሷን ስም እንኳን አታውቅም፣ እኔ ሴት ነኝ ከማለት ውጭ። መላእክትም ወደ አደም መጥተው የዚህች ሴት ስም ማን ነው ብለው ጠየቁት። እርሱም ወዲያውኑ ሐዋ ናት ሲል መለሰ። አደም ስሞችን ሁሉ ተምሯል። መላእክትም ተገረሙ። ለምን ሐዋ ተባለች አሉ። ምክንያቱም ከሕያው ነገር ስለተፈጠረች ነው አላቸው። ያ አላህ፣ አደምና ሐዋ በጀነት ይኖሩ ጀመር። አላህም እንዲህ አላቸው፣ አደም ሆይ አንተና ሚስትህ በገነት ተቀመጡ፣ ከእርሷም በፈለጋችሁት ስፍራ በሰፊው ተመገቡ፣ ግን ይህችን ዛፍ አትቅረቡ፣ ከበዳዮች ትሆናላችሁና። አደምና ሐዋ ሆይ የምትኖርባትን ጀነትና ጸጋዎቿን አይታችኋል። ብቻችሁን የማይተዋችሁ አንድ ፍጥረት አለ። አደም ሆይ ሊሰግድልህ ፈቃደኛ ያልሆነውና እኔ ከእርሱ እበልጣለሁ ያለውን የመጀመሪያውን ጠላትህን ታስታውሳለህ? በጀነት ውስጥ ሆናችሁ እንኳን ሊጎተጉታችሁ ይመጣል። ይህ ጠላት ማን ነው? ሐዋ አታውቀውም ነበር፣ አሁን ግን አወቀች። አደም ሆይ ይህ ላንተና ለሚስትህ ጠላት ነውና ከገነት አያውጣችሁ፣ ያለዚያ ትቸገራላችሁ አልነው። አደም ሆይ ከጀነት ከወጣህ መከራና ፈተና ወዳለበት ሀገር እንደምትሄድ እወቅ። በጀነት ቆይ፣ ከሁለት ነገሮችም ተጠንቀቅ። ይህችን ዛፍ አትቅረባት፣ ከእርሷ አትብላ ሳይሆን አትቅረባት ነው። ከዚህ ጠላትም ተጠንቀቅ። ከዚህ ውብ ጀነት ሊያወጣችሁ በሙሉ ኃይሉ ከሚጥር ከዚህ ጠላት ተጠንቀቁ።
አደምና እናታችን ሐዋ ያችን ዛፍ ሳይቀርቡ ለብዙ ጊዜያት በዚያች ጀነት በጸጋዎቿና በፍራፍሬዎቿ እየተደሰቱ ኖሩ። አንድ ቀን ሲዘዋወሩ የሚያለቅስን ድምፅ ሰሙ። ተገረሙ። ምናልባት በሰው ተመስሎ ይሁን ወይም ምንም ሳያዩ ድምፁን ብቻ ሰምተው ይሁን፣ ግን የለቅሶ ድምፅ ነበር። ለምን ታለቅሳለህ አሉት። ስለ እናንተ ነው የማለቅሰው አላቸው። ስለኛ ለምን? እኛ እኮ በጸጋ ውስጥ ነን አሉት። ስለ እናንተ የማለቅሰው አንድ ቀን ስለምትሞቱና ይህንን ጸጋ ስለምትለዩ ነው አላቸው። ከዚያም ጥሏቸው ሄደ። ይህ ነገር አደምና ሐዋን እንዲያስቡ አደረጋቸው። ምንም ያክል ጸጋ ውስጥ ብንሆን አንድ ቀን እንሞታለን፣ ይህንን ጸጋ እንተወዋለን። ሰው በተፈጥሮ በጸጋ ውስጥ መዘውተርን ይወዳል። ከተወሰነ ጊዜ በኋላ ተመልሶ መጣና እንዲህ አላቸው፣ አደም ሆይ የመዘውተሪያ ዛፍና የማያልቅ ንግስና ላመላክትህን? እንዴት መዘውተር እንችላለን? የማያልቅ ንግስና እንዴት ይገኛል? እንደ መላእክት መሆን ትፈልጋለህ? አትሞትም፣ አታረጅም አላቸው። እንዴት አሉት። በዛፏ አላቸው። የትኛዋ ዛፍ አሉት። ጌታችሁ የከለከላችሁ ዛፍ። ታሪኳን ታውቃለህ አደም? ከዛች ዛፍ ብትበላ ምንም አትሆንም። አንድ ነገር ብቻ ነው የሚሆነው፣ ዘላለማዊ ትሆናለህ። ከዛች ዛፍ የበላ እንደ መላእክት ይሆናል፣ አይሞትም፣ አያልቅበትም። አላህ እንዲህ ይላል፣ ጌታችሁም መላእኮች እንዳትሆኑ ወይም ከዘላለም ነዋሪዎች እንዳትሆኑ እንጂ ከዛች ዛፍ አልከለከላችሁም አላቸው። መጀመሪያ ላይ አደም አላመነውም ነበር። ነገር ግን በአላህ ስብሓንሁ ወተዓላ ስም ማለላቸው። አስቡት፣ ኢብሊስ ወንጀለኛውና ክፉ ይምላል። አደም ዓለይሂ ሰላም አንድም ሰው በጌታው ስም እየዋሸ የሚምል አይመስለኝም ነበር ይላል። እኔ ለእናንተ ከመካሪዎች ነኝ ብሎ ማለላቸው። ከዚያም ለተወሰነ ጊዜ ጥለዋቸው ሄደ። ይመጣና ይጎተጉታቸዋል። ከዚያም ይሄዳል። ይጎተጉታቸዋል፣ ይሄዳል። አደም መጀመሪያ ላይ ይመልሰው ነበር። በአላህም ከእርሱ ይጠበቅ ነበር። ጠላቱ እንደሆነ ያውቃል። ነገር ግን ኢብሊስ ለዓመታት በዚህ ሁኔታ ቀጠለ። በመጨረሻም ሐዋ ወደ አደም መጣ። ለምን አንሞክረውም? ከዛፏ እንቅመስ እንጂ አንብላ። እኔ ቀድሜ ልቅመስ፣ የሆነ ነገር ከደረሰብኝ አንተ አትብላ፣ ምንም ካልሆንኩኝ አንተ ትቀምሳለህ አለችው። በማታለልም አዋረዳቸው። እርሱ ከፊት ከፊታቸው እየመራቸው እነርሱም እርሱን ተከትለው ወደዚያች አላህ ወደ ከለከላቸው ዛፍ ሄዱ። አላህ ከሁለት ነገሮች ብቻ ነበር ያስጠነቀቃቸው፣ ከዚህች ዛፍና ከኢብሊስ። ነገር ግን የሰው ልጅ ከጊዜ በኋላ ይረሳል፣ ይዘነጋል። ይህም የአደምና የዝርዮቹ ተፈጥሮ ነው። ሁሉም የሰው ልጅ ደካማ ነው። ኢብሊስን ተከትለው ወደ ዛፏ ሄዱ። ሐዋ መጀመሪያ ቀመሰች። ምንም እንዳልሆነች ሲያይ እሱም ቀመሰ። ከመቅመሳቸው በፊት አላህ ሰውነታቸውን በብርሃን ሸፍኖላቸው ነበር፣ ኀፍረተ ገላቸው እንዳይታይ። አደም የእሷን አያይም፣ እሷም የእርሱን አታይም። ነገር ግን ከዛፏ እንደቀመሱ ያ ብርሃን ተነሳ። ሲመለከቱም ኀፍረተ ገላቸው እንደተገለጠ አዩ። ሐዋ መሮጥ ጀመረች፣ አደምም በጀነት ውስጥ ይሮጥ ጀመር። የዛፍ ቅጠል ባዩ ቁጥር እየቀጠፉ ኀፍረተ ገላቸውንም ከገነት ቅጠሎች ይሸፍኑ ጀመር ይላል የቁርአን አያ። አደም ኀፍረተ ገላውን ይሸፍናል፣ ሐዋም ትሸፍናለች። አላህም ጠራቸው፣ አደም ሆይ ከኔ ትሸሻለህን? አደምም አይ ጌታዬ ሆይ ከቶ አልሸሽም፣ ነገር ግን አፈርኩኝ አለ። አላህ ምን ይላል? ከዛፊቱም በቀመሱ ጊዜ ኀፍረተ ገላቸው ለሁለቱም ተገለጠላቸው፣ ከገነት ቅጠልም በላያቸው ላይ ይደረቱ ጀመር። ጌታቸውም ከዚህ ዛፍ አልከለከልኳችሁምን? ሰይጣንም ለእናንተ ግልጽ ጠላት ነው አላልኳችሁምን? ሲል ጠራቸው። አደምና ሐዋ እያለቀሱ ጌታችን ሆይ ነፍሶቻችንን በደልን፣ ባትምረንና ባታዝንልን በእርግጥ ከከሳሪዎች እንሆናለን አሉ። ያ እንግዲህ በሰው ልጅ ታሪክ ለመጀመሪያ ጊዜ የተፈጸመ ኃጢአት ነበር። አደምና ሐዋ ለረዥም ጊዜ ሲያለቅሱና አላህን ምህረት ሲለምኑ ቆዩ። አደምም አላህ እንደሚቀጣው አሰበ።
ነገር ግን አላህ ተቀበለው። ኃጢአት ግን ሁሌም ውጤት አለው። የዚህ ኃጢአት ጉዳቱ ምን ነበር? አደም ሆይ ከዚህች ጀነት ትወጣለህ የሚል ነበር። አላህ የሰጠውንና ከከለከለው ዛፍ የበላበት ጀነት። አደም ጌታውን አመጠ፣ ተሳሳተም። ከዚያም ጌታው መረጠው፣ ማረውም መራውም። አላህ ጸጸቱን ተቀበለው፣ ነገር ግን ከጀነት ወደ ምድር አወረደው። በፊት የነበሩ ፍጥረታት ወደ ነበሩበት ምድር፣ ጅኖች ወደ ነበሩበት ምድር አወረደው። እብሊስንም አብሮት አወረደው። ከእርሷ ውረዱ፣ ከፊላችሁ ለከፊሉ ጠላት ነው፣ ለእናንተም በምድር ላይ እስከ ጊዜው ድረስ መርጊያና መጠቀሚያ አላችሁ። ይህ በምድር ላይ የወረደ የመጀመሪያው ሰው ነው። አንዳንዶች ምን ይላሉ? አደም ዓለይሂ ሰላም ህንድ በሚገኝ አንድ አካባቢ ነው የወረደው፣ ሐዋእም በባህረ ሰላጤ አካባቢ። አላህ ነው የሚያውቀው። አደምና ሐዋ መካ አካባቢ ተገናኙ። አደም ዓለይሂ ሰላም ከእርሱ በፊት የሰው ልጅ ነበር የሚሉ ሰዎች ሐሰተኞች ናቸው። ንግግራቸውም ትክክል አይደለም። የመጀመሪያው ሰው አደም ዓለይሂ ሰላም ነው። ከእርሱም ጋር ሚስቱ ሐዋ ነበረች። ከዚያም አላህ ለአደም እንዲህ አለው፣ ወደዚህች የመከራና የፈተና ምድር ውረድ፣ እኔም መመሪያን እልክልሃለሁ። ሁላችሁም ከእርሷ ውረዱ። ከኔም የሆነ መመሪያ ቢመጣላችሁ መመሪያዬን የተከተለ ሰው በእነርሱ ላይ ፍርሃት የለባቸው፣ እነርሱም አያዝኑ። አሁን አደም ዓለይሂ ሰላም ወደ ፈተናው ዓለም ወርዷል። ጀነት ውስጥ ያለ መከራና ፈተና ነበር። አሁን ግን ወደ ፈተናው ዓለም ወርዷል። ከዚያም አደም ዓለይሂ ሰላም በቃ ጀነትን ዳግም አላያትም ብሎ አሰበ። ለብዙ ጊዜያትም አለቀሰ። ከዚያም ለጌታውም እንዲህ አለ፣ ጌታዬ ሆይ በእጆችህ አልፈጠርከኝምን? አዎን አለው። ከሩሕህ አልነፋህብኝምን? አዎን አለው። ለመጀመሪያ ጊዜ ሳስነጥስ አልሐምዱሊላህ ብዬ ጌታ ይማረህ አላልከኝምን? አዎን አለው። እዝነትህ ቁጣህን ትቀድም የለ? አዎ አለው። ከዚያም እንዲህ ብሎ ጠየቀ፣ ጌታዬ ሆይ ተጸጽቼ ወደ አንተ ብመለስ ወደ ጀነት መለሰህ ታስገባኛለህ? አላህም ስብሓንሁ ወተዓላ አዎን አንተ አደም ሆይ አለው። አላህ ምን ይላል? አደምም ከጌታው ቃላትን ተቀበለ፣ በእርሱ ላይም ጌታው ጸጸትን በመቀበል ተመለሰለት። እነሆ እርሱ ጸጸትን ተቀባይ አዛኝ ነውና። እነዚያ በዝግመተ ለውጥ የሚያምኑና የመጀመሪያው ሰው ምንም አያውቅም ነበር፣ ልብስ መስፋትም ሆነ ከሚስቱ ጋር መኖር አያውቅም ነበር የሚሉት ሁሉ ተሳስተዋል። አላህ አደምን ሲያወርደው ሁሉን ነገር አስተምሮታል። ስሞችን ብቻ ሳይሆን ሙያንም ጭምር። ሐዋእን እንዴት እንደምትፈትል እንደምትሸምን አስተማራት። ጅብሪል አደምን እንዴት እንደሚዘራ እንደሚያጭድ አስተማረው። በዚህ ሕይወት ውስጥ የሚያስፈልገውን ሁሉ አስተማረው። እሳትን እንኳ እንዴት እንደሚያቀጣጥል አስተማረው። ብረትንም አላህ ስብሓነሁ ወተዓላ ወደ ምድር አውርዶ እንዴት እንደሚጠቀምበት አስተማረው። አንድ ቀን በዓረፋህ ተራራ ላይ አደም ተቀምጦ ሳለ አላህ በጀርባው ላይ አበሰው። የአደም ዝርያ በሙሉ ወጣ። ገና ዝርያ እኮ አላፈራም። ገና እርግዝናና ውልደት አልነበረም። ከዚያ በፊት አላህ ከአደም ጀርባ ዝርያውን ሁሉ አወጣ። እኔና እናንተም አብረን ነበር እስከ ትንሣኤ ቀን ድረስ ያሉ ሁሉ ነበሩ። ነፍሶቻቸው እንደ ትናንሽ ብናኞች ሆነው ከአደም ፊት ወጡ። አደምም ተመለከታቸው፣ አላህም አነጋገራቸው። በልባቸውም ውስጥ ተፈጥሯዊ ዕውቀትን ወይም ፊጥራን አኖረ። አላህ ምን ይላል? ጌታህም ከአደም ልጆች ከጀርቦቻቸው ዘሮቻቸውን ባወጣና ጌታችሁ አይደለሁምን ሲል ጠየቃቸው። ፊርዓውንን ጨምሮ አቡ ጃህልን ጨምሮ ከከሃዲዎች ሁሉ የከፋውንና ከክፉዎች ሁሉ ክፉ የሆነውን የአደም ዘር በሙሉ አላህ ጠየቃቸው። ጌታችሁ አይደለሁምን ሲል በነፍሶቻቸው ላይ ባስመሰከራቸው ጊዜ የሆነውን አስታውስ። ጌታችን ነህ መሰከርን አሉ። በትንሣኤ ቀን ከዚህ ኪዳን ዘንጊዎች ነበርን እንዳትሉ፣ በትንሣኤ ቀን መታችሁ አናውቅም እንዳትሉ። ይህ ተፈጥሮ ወይም ፊጥራ አላህ በዚያች ቅጽበት በሁሉም የአዳም ዝርያዎች ውስጥ ያኖረው ነው። ከዚያም ሕይወት በምድር ላይ ጀመረች።